ሳምንቱ እንዴት ነው? እንዴት ከረማችሁ? የእግዚአብሔር ስራ በእናንተ ላይ እንዴት ነው? ምን እንዴት እየተሰራ ነው? እንዴት እየተከናወነ ነው? ክብር ለእግዚአብሔር ይሁን። ካለን ሰዓት የተነሳ አጭር የእግዚአብሔርን ቃል አነባለሁ። ከዛ በኋላ በእግዚአብሔር ቃል ላይ ተመስርተን እናወራለን። ክብር ለኢየሱስ ይሁን። እንዲህ ይላል የሉቃስ ወንጌል ምዕራፍ 16 ቁጥር 16፣ 16 16 ነው ዛሬ የማነባው። ለሌሎች እህት ወንድሞችም ያው እንዲገባው አድርጉ። ክብር ለኢየሱስ ይሁን። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያን ጀምሮ እግዚአብሔር መንግስት ይሰበካል፣ ሁሉ ወደ እርሷ በኃይል ይገቡባታል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ቢያልፍ ይቀላልና ሚስቱን የሚፈታ ሁሉ ሌላይቱንም የሚያገባ ሁሉ ያመነዝራል፣ ከባሏ የተፋታችውን የሚያገባም ያመነዝራል እያለ ይቀጥልና ቀይ ልብስ የለበሰ አለ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ፣ እንግዲህ ባለጠጋ ያው ታውቃላችሁ፣ በጣም ባለጠጋ ሰው ነበረ። ዕለት ዕለት እየተመቸው በደስታ ይኖር ነበር። ዕለት ዕለት ችግርን አያውቅም፣ መከራን አያውቅም። ሁል ጊዜ በዚህ ምድር ላይ በዚህ ዓለም ላይ ሰይጣን የራሱ የሆኑትን ሰዎች ይቀልባቸዋል፣ ያወፍራቸዋል፣ ያበላቸዋል፣ ያጠጣቸዋል። እና በዚህ እንዳለ ኋላ ስናወራ ይገባናል። አልዓዛር የሚባል አንድ ድሃ በቁስል ተውርሶ በደጅ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። በጣም የቆሰለ፣ ከቁስሉ መመርቀዝ የተነሳ ውሾች መጥተው ቁስሉን አይነክሱም፣ ይልሳሉ። እንደዚህ አይነት ሰው ነበር። ድሃውም ሞተ፣ መላእክቱም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ላይ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛር እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተ በዛ ትሰቃያለህ። አያምጠው አያምጠው። እርሱ በዚህ ይጽናናል፣ አንተ ግን በዚያ ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ አንተ ሊያልፍ የሚፈልግ እንዳይችል፣ ወዲህ ያሉ ደግሞ ወደ አንተ እንዲሻገሩ በአንተና እንዳይሻገሩ በእኔና በእናንተ መካከል ታላቅ ገደል ተደርጓል አለ። ታላቅ ገደል ተደርጓል አለ። አስተውላን እንስማው። የምስራች ወንጌል ለሚሰሙት የምስራች ነው፣ ላልሰሙት ግን ለቅሶና ሐዘን ነው የምስራች ወንጌል። ስለዚህ ሕግና ነቢያት አለ 16 16 ላይ ሕግና ነቢያት፣ ሕግና ነቢያት አያችሁ፣ ሕግና ነቢያት እስከ ዮሐንስ ነበሩ አለ። ሕግና ነቢያት እስከ ዮሐንስ ነበሩ። በደንብ አስተውላችሁ ስሙኝ። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ በኋላ ግን የእግዚአብሔር መንግስት የምስራች ተሰብኳል። ሕግ ነቢያት አቁመው ሕግና ነቢያት ሞግዚት ሆነው ያመጡት ክርስቶስ ስልጣኑን፣ በትረ መንግስቱን፣ ዙፋኑን፣ መቅደሱን፣ የዘላለምን ሕይወት ስርዓትና ክህነቱን ተቀበለ እና ሕግና ነቢያት በዮሐንስ እስከ ዮሐንስ ድረስ ኖረዋል። ከዮሐንስ በኋላስ ዮሐንስም ሕግም ነቢያትም የተናገሩለት ክርስቶስ መጥቷል። ከመጣ በኋላ ምን ሆነ? ሰው ሁሉ ወደዚያ ለመግባት ይሻማል አለ። መንግስት ለመግባት ይሻማል አለ። ሰው ሁሉ፣ በምድር ያለ ሰው ሁሉ ወደዚህ መንግስት ለመግባት ይሻማል። በዛን ጊዜ ግን በዓለም አንድ ባለጠጋ የሆነ ሰውና አንድ ድሃ የሆነ ሰው ነበረ። ይህን የምናገረው ቅዱስ ጳውሎስ አይደለም። ይህን የምናገረው ሉቃስ አይደለም። ይህን የምናገረው ከነቢያት አንዱ፣ ከሕግ ተናጋሪ አንዱ ዮሐንስም አይደለም። ይሄን የምናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማይ፣ ስለ ዘላለም ሕይወትና በዚህ ምድር ስላለ ስለ መደላደል፣ በዚህ ምድር ተደላድሎ ሰማይን ስለረሳ ሰውና በመከራም ይሁን በጉስቁልና እግዚአብሔርን ስለጠበቀ ስለ አንድ መታሰቢያ ለሌለው ሰው መታሰቢያ ሰማይ እንደሆነ ይናገራል። ዛሬ እግዚአብሔር በሰማያዊ መታሰቢያ ያትምልን። ሰማያዊ አጀንዳ፣ ሰማያዊ ፕሮግራም በእኛ ላይ ይታተም። ክብር ሁሉ ለእግዚአብሔር ይሁን። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለት፣ ዛሬ ቅዳሜ እየተመቸው፣ እሁድም እየተመቸው፣ ሰኞም እየተመቸው፣ ማክሰኞም እየተመቸው፣ ከሳምንት እስከ ሳምንት፣ ከወር እስከ ወር፣ ከዓመት እስከ ዓመት፣ ከዓመታት እስከ ዓመታት እየተመቸውና እየተደሰተ ይኖር ነበረ። አልዓዛር የሚባልም የእግዚአብሔር ወገን የሆነ ድሃ፣ ድህነቱ የኪስ ብቻ ሳይሆን ከድህነቱ የተነሳ የቆሰለ የታመመ ሌላ አንድ ድሃ ሰው ነበረ። ሁለቱም ሰው ናቸው። አልዓዛርም ሰው ነው፣ ሀብታሙም ሰው ነው፣ ስሙ ያልተጠቀሰ። ሁለቱም ግን በአንድ አገር በአንድ መንደር አንዱ እየተመቸው አንዱ እየተሰቃየ ኖረ። ነገር ግን ሁለቱንም እኩል የሚያደርግ ሞት የሚባል፣ ሀብታሙም ሰው ነበረ፣ ድሃውም ሰው ነበረ። ሁለቱም ሞቱ። አይገርማችሁ? ሁለቱም ሞቱ። ኢየሱስ ይህን የሚናገረው ሁለቱም ሞቱ። አንድኛው ወደ ሲኦል ወረደ፣ አንድኛው ወደ አብርሃም እቅፍ በመላእክት ሄደ። ሌላኛው ደግሞ ወደ ቀለበው ምድር ላይ እንዲመቸው፣ እግዚአብሔርን እንዳያስብ፣ ችግረኛ ድሃን እንዳያስብ፣ ኑሮ ከዚህ የሌለ ከዚህ በላይ ኑሮ ምን አለ ለሚል ሰው ደግሞ ሲቀልበው የነበረው ወደ ሲኦል ወረደ ይላል። ወደ ሲኦል ወረደ ባለጠጋው። ይህንን ሸሽተን የምናመልጠው አይደለም፣ አምነን እኮ የምናመልጠው። አምኖ የሚያመልጥ ሰው ብቻ ካለ አሜን ይበል። ይሄን እውነት በመሸሽ አናመልጥም። ይህንን እውነት የምናመልጠው በማመን ብቻ ነው፣ በመረዳት ብቻ ነው፣ በማወቅ ብቻ ነው። እቺ ምድር ለእኛ ምንም እንዳልሆነች፣ የሰበሰብነው፣ የለቀምነው፣ የለበስነው፣ የገዘነው፣ ጌጣጌጡም የምንጠቀመው ነገር አንድ ቀን ስንሄድ ለሌላ ነው ጥለን የምንሄደው። ነገር ግን እግዚአብሔር በምድር ላይ ምን ገዛ፣ ምን አለ፣ ድሃ ነህ ሀብታም ነህ ሳይሆን ያልኩህን ኖርክልኝ ወይ ይለናል። የነገርኩህን፣ የነገርኩሽን፣ ያወራሁሽን ኖርሽልኝ ወይ፣ ኖርክልኝ ወይ ብሎ ነው የሚጠይቀን። ዛሬ በክርስቶስ ኢየሱስ ስም የእግዚአብሔርን ሕይወት የምንኖርበት አዲስ ምዕራፍ በሕይወታችን ይቀጥል። አዲስ ምዕራፍ፣ አዲስ ምዕራፍ፣ አጀንዳውን የምንኖርበት፣ ፕሮግራሙን እንድንኖር። ዓለም መጥፎ ነው፣ ሰይጣን መጥፎ ነው። እያታለለ ይህን ሰውዬ ዕለት ዕለት በምቾት ቀጠና እያሰቃየው የፈለገውን ያደርጋል። አኖረውና ያ ክፉ ሞት፣ ያ ክፉ ሞት አገኘው። የሞቱት ሁለቱም ናቸው። አልዓዛር እንደሞተ መላእክት ወደ አብርሃም እቅፍ ሲወስዱት፣ ይህን ሰውዬ እንደሞተ ክፉ ደግሞ ወደ ጥልቅ ወሰደው። በምድር ላይ በልዩነት ገንዘብ ካለ በሰማይ መንገድ አለ የሚለው ተረት ላይሰራ፣ ምርጫ ላይኖር፣ ፍርድ ብቻ የሚጠብቅበትን፣ እንደገና እድል የሌለበትን ከተማ ይህ ሰው ሲሄድ እናያለን። ወዳጆቼ ሆይ፣ መብራት ስለሌለ ፓውዛ ስላልበራው አይኔን ትንሽ እያለ ነው። Sorry፣ ይቅርታ። ኢየሱስ ጌታ ነው። የተወደዳችሁ የአባቴ ብሩካን፣ እስቲ ዞር ብለን እናስብ። ክርስቶስ ምን ስናደርግ ይመጣ ይሆን? መቼም ቀጠሮ የለም ለመምጣት። መቼም ቀጥሮ አይመጣም። ሞት እንደ ሌባ ነው የሚመጣው። አዎ፣ በክብር ኢየሱስ የሚመጣበት ቀን አለ።
ክርስቶስን ለመቀበል በዳመና እንነጠቃለን። አዎ እሱ የክብር መምጣት ነው። ነገር ግን እንደ ሌባ ደግሞ ይመጣል። ሳንዘጋጅ ሊመጣ ይችላል። ይሄ ሰው እለት እለት እየተመቸው፣ እለት እለት እየበላ እየጠጣ በደስታ ይኖር ነበር። አልዓዛር የሚባል ድሃ ሰው ነበረ። በቁስል ተወርሶ በደጁ ተኝቶ አያየውም። በደጁ ተኝቶ አያየውም፣ አይረዳውም፣ ከቁብ አይቆጥረውም። የቁስሉ መመርቀዝ አልፎ ውሾች ይልሳሉ። ውሾች ያንን ሰው እየላሱ ምን ያህል ውሾች እንደሚልሱ አስቡ። ቁስልን ውሻ በምላሱ ስነካ ምን ያህል እንደሚሰማው። ግን መከራውም አለፈ፣ ምቾቱም አለፈ፣ ስቃዩም አለፈ፣ ድሎቱም አለፈ። ሞት የሚባል እውነተኛ ፈራጅ፣ ሀብታም ድሃ፣ አበሻ ፈረንጅ፣ ወንድ ሴት፣ ሽማግሌ ሕፃን የማይለይ፣ በእግዚአብሔር ጥሪ በእግዚአብሔር ጊዜ ሰውን ወደ ተቀጠረለት ወደ ዘላለም ወደ ፍርድ ዙፋን ፊት የሚያቀርብ ሞት የሚባል፣ ሲጠሩት የማይሰማ፣ ሲጸልዩ የማይሰማ፣ ሲጮሁ የማይሰማ፣ ፍርድ የሌለው፣ የወሰነውን ውሳኔ ብቻ የሚያጸድቅ መጣ መጣ። ሞት የሚባል ክፉ መጥቶ ድሃውን አንኳኳ፣ ይዞ ወሰደ። ድሃውን እሰየው ገላገለው፣ ሀብታሙንም ደግሞ ነጠቀው። ሁለቱም ሰው ናቸው። ሁለቱም ሞቱ። ድሃውም ሰው ነው፣ ሀብታምም ሰው ነው። ሀብታም እየተደላደለ ኖረ፣ ድሃ ደግሞ እየተሰቃየ ውሻ ቁስሉን እየላሰ ኖሩ። ግን ሁለቱም ሞቱ ሞቱ። ዛሬ አንድ ነገር በሕይወታችሁ ላለው የምትጨነቁለት ነገር፣ የምትጠበቡለት ነገር ሁሉ አንድ ቀን ምንም አይጠቅማችሁ። እኔና እናንተ የያዝነው ጌታ ይጠቅመናል፣ ያድነናል። ያድነናል ብለን ያመንነው ጌታ ያድነናል። ስለዚህ ያኛው አብርሃም አባቱ በመላእክት ታጅቦ ወደ አብርሃም ሲሄድ፣ ያኛው ደግሞ በክፉዎች ታጅቦ ወደ የት ሄደ? ወደ ሲኦል ወረደ ይላል መጽሐፍ ነው የሚናገረው። ፍርፋሪ እንኳን ቢወድቅለት፣ ከሀብታሙ ቤት የወደቀ ፍርፋሪ፣ ትንንሽ ፍርፋሪ እንኳን ቢሰጡት ስመኝ ውሾቹ እንኳን የሚበሉትን ከለከሉት። ምንድነው ያጣሽው? ምንድነው ያጣኸው? ምንድነው ከአቅሚ በላይ? ምንድነው ከአቅሚ በላይ? አሁን አልሆንም ያለ ያልፋል። ይቴ ያልፋል፣ ወንድሜ ያልፋል። ዓለም ለማንም እቺ ዓለም ፍትሐዊ አይደለችም። ለምን? እስከ ኖርንባት ድረስ፣ እስከ ጠነከርን ድረስ፣ እስከ ሰራን ድረስ፣ እስከ ለፋን ድረስ ምድር የምትነፍገን ምንም ነገር የለም። ግን ለጊዜው ደግሞ የሚጨቁነን ብዙ ነገር አለ። በዛም ይሁን በዚህ እግዚአብሔር ዘንድሮ የእኛን ነገር በተአምርና በመለኮታዊ አሰራር ከጠላት እጅ ነጥቆ በኢየሱስ ስም ዛሬ ያወጣል። ነገራችንን ያሰረ፣ ነገራችንን ኮትቦ ያሰረ፣ ምስጢራችንን በአደባባይ፣ ታሪካችንን በሰውና በፀሐይ ፊት ያወጣውን እግዚአብሔር ገበናን ሸፍኖ ዛሬ ኢየሱስ ኢየሱስ ብለን የሰራነውን ስራ ሊያደርግ እግዚአብሔር ይመጣል። እንዳይመስላችሁ እግዚአብሔር ያስባል። መጽሐፍ ሲናገር በአዶነ ቤዜቅ በቤዜቅ ይላል። በቤዜቅ አዶነ ቤዜቅ የሚባል አንድ ሰው ነበር ይላል። በጣም ክፉ፣ በጣም ኃያል፣ ሰውን የሚያስገብር፣ መሳፍንት 1 ላይ በጣም አስቸጋሪ ሰው ነበር ይላል። ያ አስቸጋሪ ሰው 70 ነገስታትን አውራጣት፣ የእግር አውራጣት፣ የእጅ አውራጣት ቆርጦ እንዳይዙ አድርጎ ፍርፋሪ ያበላቸው ነበር አለ። ነገር ግን ለይሁዳ ዕጣ በሱ መንደር ደረሰው። ለይሁዳ ዕጣ በሱ መንደር ሲደርስ ወንድሙን ስምዖንን ና እንዋጋና እንውረስ ሲል እግዚአብሔር ውጣና ውረስ ሲል ሄደ። አያችሁ፣ ሲሄድ 70 ነገስታትን እጅና እግር ቆርጦ ፍርፋሬ እንዲበሉ አደረገ። አያችሁ፣ አንዳንድ ጊዜ ትዕቢት፣ ትምክህት ውድቀትን ይቀድማል፣ ሞትን ይቀድማል፣ ኃጢአት። ስለዚህ ዛሬ በኢየሱስ ስም በመንፈስ ቅዱስ ኃይል እኔና እናንተን ስቦ ጎትቶ ወደ ክብራችን የሚያመጣ የእግዚአብሔር እጅ ይገለጣል። ኢየሱስ ጌታ ነው።
ከዚች ዓለም የምንወዳቸውን ስንቶችን ሸኝተናል። አልቅሰን ቀብረን ረስተናል አይደለ? አይሁንብን፣ አያምጣ ያለ ጊዜ አይምጣብን። እኛንም እንደዛው ነው የሚረሱት። የማይረሳ አምላክ እንዲህ ይላል። የሚያስታውስ አምላክ እንዲህ ይላል። የወላጅ አልባ አሳዳጊ እንዲህ ይላል። የወደቁትን የሚያነሳ እንዲህ ይላል። የድሃ አደግ አባት የመበለት ዳኛ እንዲህ ይላል። እግዚአብሔር እንዲህ ይላል፣ አይዟችሁ ታምናችሁ ተሰማሩ፣ እኔ እድል ፋንታችሁ ነኝ ይላል። አይዟችሁ ጠብቁኝ፣ እኔ እመጣለሁ ይላል። አይዟችሁ ዓለምና ምኞት ቢያልፍ በምድር ባይደላችሁ በእኔ ቀኝ በእኔ እቅፍ ለዘላለም ትከብራላችሁ፣ ትከብዳላችሁ ይላችኋል። ስሙኝ ወዳጆች ሆይ፣ ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለነገስታት ንጉሥ ይሁን። ክብር ለጌቶች ጌታ ይሁን። ክብር ለአማልክቶች አምላክ ይሁን። አያችሁ፣ ድሃውም ሞተ፣ ሀብታሙም ሞተ። አያችሁ፣ ድሃውም ይሞታል፣ ሀብታምም ይሞታል። ሞት የሚባለው ሁሉን እኩል ያደርጋል። ስለዚህ አዶኒቤዜቅ በቤዜቅ ይሁዳ ያዘው፣ ይሁዳንም ሊገል አሰበ። ይሁዳ ግን ዘር ነበረበት። ይሁዳ ማለት ኢየሱስ የተወለደበት፣ ይሁዳ ማለት የዳዊት ዘር፣ የእሴይ ዘር፣ የቦዔዝ ዘር ነው። ይህንንም ሊገለው አሰበ፣ ተመኘ። ዛሬ ነገርሽን ቀንና ሌሊት እየገደለ የመጣው ዛሬ ዋናው ይያዛል፣ እጁና እግሩ ይቆረጣል። አዶኒቤዜቅን በቤዜቅ አገኙ፣ እጁን እግሩን ቆረጡና ገደሉታል። አየህ፣ ዛሬ የጠላታችሁን ጠላት እግዚአብሔር ጠላታችሁና የጠላቶቻችሁን ግብረ አባሮች በአንድ እጁ ጨምድዶ የሚቆርጥበት የሚገልበት ቀን እንደሆነ በደንብ ስሙን፣ በደንብ ስሙን። የእኛ አምላክ የሚፈርድ አምላክ ነው። የእኛ አምላክ የሚመልስ አምላክ ነው። የእኛ አምላክ ያለውን የሚያደርግ አምላክ ነው። የእኛ አምላክ ተናጋሪ ብቻ አይደለም፣ አድራጊ ነው። ኢየሱስ ጌታ ነው። ደም የሚፈልግ ሳይሆን ደም የሚሰጥ ነው። ገንዘብ የሚፈልግ ሳይሆን ገንዘብ የሚሰጥ ነው። ታላቅ ልጅ አሳብዶ ታናሽ ልጅ የሚያከብር አይደለም። አባት ለማክበር ታላቅ ልጅ፣ ሁሉን በአንድ ዓይን የሚያይ እውነተኛ ፈራጅ ነው። ሚዛናዊ አምላክ ነው። አያችሁ፣ ዛሬ ሚዛናችሁን እግዚአብሔር ትክክልና ልክ ያደርጋል። በጠላት ላይ እግዚአብሔር ያከብዳችኋል። በጨለማ ላይ እግዚአብሔር ያከብዳችኋል። በሞት ላይ እግዚአብሔር ያከብዳችኋል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ያከብዳችኋል። ነጌያችንን አይቶ ጠላት ብዙ ሰዎችን አምጥቶ ከፊት ከኋላ ልዩ ልዩ መከራ ቢያመጣብንም እንጠብቅ፣ ሁሉ ያልፋል። ሀብታሙም ሞተ፣ ድሃውም ሞተ። ድሃውም 22 ድሃውም ሞተ፣ መላእክቱም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተ፣ ተቀበረ፣ በሲኦል ይሰቃያል አለ። ሲኦል ይሰቃያል። ያለ እግዚአብሔር ያለን የትኛውም ነገር ከንቱ ነው። ለዚህ ነው ጠቢቡ ሰለሞን ከሰማይ በታች ሁሉ ከንቱ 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 የከንቱ ከንቱ ነው፣ አየሁት። ሕይወት ብጣፍጥ በኢየሱስ ነው። እኔ የሚሰጣችሁ ሰላም አለ ኢየሱስ። ብር አይሰጥም አለ፣ ወርቅ አይሰጥም አለ፣ ስልጣን አይሰጥም አለ፣ እውቀት አይሰጥም አለ። ጥሩ ናቸው እነዚህ ሁሉ። ነገር ግን ኢየሱስ የሰጠንን ሰላም የሚያክል ሰላም የለም። ነገር ግን እግዚአብሔር የሰጠንን እረፍት የሚሰጥ ቤት የለም። እንደ እግዚአብሔር ያለ ማንም የለም አለ ሙሴ። ለአንቺ፣ ለእኔ፣ ለእኛ፣ ለእናንተ እንደ ኢየሱስ ያለ አስተማሪ ለዘላለምም ለሁሌም የለም። እንደ እግዚአብሔር ያለ መካሪ ለዘላለምም ለሁሌም የለም። አዎ እሱ የድሃ አደግ አባት ነው። አዎ እሱ የመበለት ዳኛ ነው። አዎ እሱ የወላጅ አልባ ልጅ አሳዳጊ ነው። አዎ እሱ የወደቁትን የሚያነሳ የሳቱትን የሚመልስ ነው። እሱ ደግ ነው። ዛሬ ልቀስቅሳችሁ፣ በዚህ ምሽት ልቀስቅሳችሁ፣ ለእናንተ ማለዳ ነው። በማለዳችሁ ላይ የምስራች ሰበር ዜና፣ መዋለ ዜናችሁ ዛሬ በክርስቶስ ኢየሱስም ለመልካም ይሁን፣ ለመልካም ይሁን ወዳጆች፣ የእግዚአብሔርን መልካምነት የሚቀምስበት ቀን ይሁን። መልካምነቱ እንዳይጎልብን ኢየሱስ ጌታ ነው። ሞቱ ተቀበር፣ በሲኦልም በአብርሃም አሻቅቦ ሲያይ ያንን በሱ ደጅ ወድቆ የነበረ እየወደቀ ስለምነው አንድ ቀን ቁራሽ እንጀራ ያልሰጠው መልኩን የሚያውቀውን ሰውዬ፣ ያ ውሻ ቁስሉን ስልስ የነበረ፣ በደጁ ላይ እንጀራ ፍርፋሪ ስመኝ የነበረውን አልዓዛርን የታየው መሰላችሁ? በአብርሃም እቅፍ። እህቴ መልካም ስሪ፣ ወንድሜ መልካም ስራ። የአብርሃም እቅፍ፣ የኢየሱስ እቅፍ ይጠብቃል። ዘላለም ከሱ ጋር። የወጉት የናቁት እያሉ እሱ ሲከብር አብረህ ትከብራለህ፣ አብረን እንከብዳለን። ለዚህ ነው ቅዱስ ጳውሎስ ሲናገር ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጽድቅ አክሊል ይጠብቀኛል። የእኛን ህይወት የሚመዝነው መገለጥ አይደለም፣ ትንቢት አይደለም፣ ስራችን። የእኛ ስራ የእኛ አድራሻችን ይነግረናል። የእኛ ኑሮ አድራሻችን ይነግረናል። የእኛ ልፋት አድራሻችን ይነግረናል። ምንድን ነው እየሰራችሁ ያላችሁት? የቱ ጋር ነው አድራሻችሁ? ለሰው መልካም እያደረጋችሁ ነው? የእግዚአብሔርን ቤት እየደገፋችሁ ነው? የእግዚአብሔር ሰዎች እየረዳችሁ ነው? እግዚአብሔር ያላችሁን እየሆናችሁ ነው? ወይስ በስሜት ነው? ወይስ በመንፈስ ነው የምትመሩት? Check in, check down እናንተ ታውቃላችሁ። ነገር ግን ልንገራችሁ፣ እግዚአብሔር የሚመዝን አምላክ ነው። እግዚአብሔር የሚያይ አምላክ ነው። እየተቆጣችሁ፣ እየተናደዳችሁ፣ እየተበሳጫችሁ ለራሳችሁ ጉዳይና ለራሳችሁ ብላችሁ ነው ወይስ የምትኖሩት ለእግዚአብሔር እውነት ነው? እዚህ ምድር ላይ የኔ ነው የምንለው ነገር ምንድን ነው? እቺ ምድር እኮ ለአከራይም ለተከራይም ክራይ ናት። ባለቤት አላት። የፈለገ ሀገር አሜሪካ ፍትህ የሰፈነ ሰላም የበዛበት አገር ልትሉ ትችላላችሁ። አሜሪካም ይሁን አውስትራሊያ እቺ ሀገር እቺ ምድር ለአከራይም ለተከራይም ክራይ ናቸው። ምንም ባለቤት አላት። ስለዚህ ጀግና ይሞታል፣ ኃያል ይሞታል፣ ሁሉ ነገር ያልፋል፣ ይቀራል። የማይቀር መልካም ስራችን ነው። የማይቀር ደግነታችን ነው። የማይቀር የእግዚአብሔርን ቃል ማክበራችን ነው። የማይቀር ለቃሉ እንደ እውነት መኖራችን ነው። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ አብርሃም አባት ሆይ እየጮኸ ለምንድን ነው ከዚህ በፊት አብርሃም አባት ያሉ ነው? አልመሰለውም፣ አልመሰለውም። ክርስትና ማለት ይኸውላችሁ አንዳንድ ክርስትና እያሳሳቀ እንደ ውሃ ሰው የሚሸወድበት ነው። ክርስትና COC የለውም። ዕለት ዕለት መዳንን ፈጽም ስለተባለ ዕለት ዕለት መዳናችንን ራሳችንን የምንፈጽምበት ነው። ለዚህ ነው ሴጣን እኛም በግል ምንም ማድረግ አይችልም። Personally ምንም ማድረግ አይችልም። የእኛን ስጋ በመጠቀም፣ ምኞት በመክተት፣ ፍላጎት በመክተት፣ ብዙ need ኦችን በመክተት ወደ አላስፈላጊ አልባሌ ነገር እንድናደርግ ካደረገ በኋላ control ያደርጋል። ለዚህ ነው ጌታ ኢየሱስ ክርስቶስ አጋንንት ሲወጣ ሙልጭ ተብሎ ተጠርጎ ይወጣል አለ። ያ ቤት ሌላ ነገር ካልሞላበት ምን ይላል? ሌላ የከፉትን ሰባት ያመጣል፣ ይቀመጣል። ሰውየው ሰላም ነኝ እያለ፣ መልካም ነኝ እያለ፣ ደህና ነኝ እያለ ነው የሚኖረው። ነገ እመለሳለሁ፣ ነገ እሰራለሁ፣ ነገ ንስሐ እገባለሁ፣ ነገ ያንተ አይደለም፣ ነገ ያንቺ አይደለም። በእውነት ልንገራችሁ፣ ነገ የኛ አይደለም። ለነገ ክፋቱ ይበቃዋል። ለነገ ቀጠሮ እንስጥ፣ ዛሬውኑ እንነሳ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እንዲህ አለ፣ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃምም ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ። አያችሁ፣ ለካ በምድር ላይ መልካም መቀበልና መልካም መሆን ለሰማይ ምንም ዋስትና የለውም። በደንብ ስሙ፣ ምንም ዋስትና የለውም። ደማችንን ቀደን አፍሰን ብንሰጥ፣ እንደውም ይህንን ቅዱስ ጳውሎስ ሲናገር አንድ የምናገረው ነገር አለ። ቆሮንቶስ 13 ላይ የሚናገር ምንም ብናደርግ ለካ ያለ እግዚአብሔር ፈቃድ ምንም ቢደረግ ውጤት የለውም። አይገርምም? በሰዎች በመላእክት ልሳን ብንናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚያንሸዋሽው ጸናጽል ሆኛለሁ። ትንቢት ቢኖረኝ፣ ምስጢርን ሁሉ ባውቅ፣ ሁሉም ባውቅ፣ ተራሮች እስኪፈልሱ ድረስ እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ለድሆችን ለመመገብ ያለኝን ሁሉ ባካፍል፣ ስጋዬም ለእሳት ማቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም።
ስለ ፍቅር ነው የምናገረው። አያችሁ፣ የእግዚአብሔር ነገር የምንሰራው ይሄንን ሁሉ በማወቅ ነው። ሁሉ ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጠር ነበር። ጎልማሳ ሆኛለሁ፣ ግን የልጅነት ጸባይ ሽሬአለሁ። ዛሬስ ለማስታወስ በድንጋጤ እንደሚሄድ እያለ ይልና ምን ይላል? ይህን ሁሉ ቢያደርግ ፍቅር ግን ከሌለ ራሴን አሳልፌ ቢሰጥ በእሳት ቢያቃጥላል፣ በእሳት ምን ይጠቅማል? አያችሁ፣ የምናደርገው ሁሉ ነገር ምን ይፈልጋል? እውነትን። ምን ይፈልጋል? ፍቅርን። ምን ይፈልጋል? የእግዚአብሔር ምሪትን። እግዚአብሔር አንድ ልመርቃችሁ፣ ሁላችሁ አሜን በሉ። እግዚአብሔር በእውነት ይምራችሁ፣ ስሜት አይምራችሁ፣ እኔነት አይምራችሁ፣ ቁጣ አይምራችሁ፣ ብስጭት አይምራችሁ። እግዚአብሔር ይምራችሁ። እግዚአብሔር የመራው ሰው አይወድቅም። አያችሁ፣ ይሄ ድሃ በምድር ላይ ተሰቃይቶ ነው የኖረው። በቃ የተፈረደበት ይመስላል። አዎ ብዙ ኢየሱስ ለብዙዎች እንደ ጉድፍ መጣያ ሆነናል። የብዙዎች መሳቂያ መሳለቂያ ሆነናል። ነገር ግን ምን ዋጋ አለው? እንደ መስቀል በሬ ተቀልቦ ለሲኦል ከመሆን እግዚአብሔርን ጠብቆ እየተራቡም እየተጠሙም ለዘላለም መክበር አይሻልም? ወዳጆች አይሻልም? ስለዚህ አንተ በምድር ሕይወት ትላለህ። አልዓዛር በምድር ኑሮ ግን ምን ብሏል? ተሰቃይቷል። በምድር ኑሮ ተሰቃይቷል፣ ተቸግሯል፣ ተርቧል፣ ተጠምቷል፣ ታርዟል። እያየህ ዝም ያልከው አልዓዛር ለዚህ ነው አለ። ተስፋ ያደረገው እግዚአብሔር አልጣለውም። ኦ ሃሌሉያ! ተስፋ ያደረግነው እግዚአብሔር አይጥለንም። ተስፋችን እሱ እግዚአብሔር ነው። አያችሁ፣ ብዙ ሰዎች እግዚአብሔርን የሚፈልጉት የኪሱን በረከት ለመቀበል ነው። እግዚአብሔር ደግሞ አባት ሆኖ ሊመራን ይፈልጋል። ብዙዎች ብልጥ ይሆናሉ ከእጁ አንድ ነገር እስኪቀበሉ ድረስ ነው። አይደለም። እግዚአብሔር ቢሰጠንም ባይሰጠንም ጌታ ነው። ቃሉ መመሪያችን ነው፣ ማንዋላችን ነው፣ የህይወት ምግባችን ነው፣ የእድሜያችን የሰላማችን ምስጢር ነው፣ ለበሽታችን መድኃኒት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ! ጌታ ይባረክ። ስለዚህ እንዲህ አለ፣ አልዓዛር በምድር ኑሮ ተሰቃይቷል። ስለዚህ አሁን እኔ ምንም ማድረግ አልችልም። እድልህ ጠፍቷል። እድልህን አበላሽተሃል አለው። እድልህን ዘግተዋል አለው። እድል የነበረ ነፍስ ከአንተ ወጥታ ስጋ ወደ አፈር፣ አንተ ወደዚህ ከመምጣትህ አንድ ደቂቃ በፊት እድል ነበር አለ። አንድ ደቂቃ በፊት። አሁን ግን እድል የለህም አለ። አሁን ግን ምርጫ የለህም አለ። አሁን ወደኋላ መመለስ አይቻልም። አልዓዛር የመረጠው ምርጫ ወደ አብርሃም እቅፍ፣ አንተ የመረጥከው ምርጫ ወደ ሲኦል። አሁን የምርጫ ጊዜ አልፏል። በጌታ በኢየሱስ ስም በዘመናችሁ የእውነት ምርጫ ጊዜ አይለፍባችሁ። በዘመናችሁ የእውነት ምርጫ ጊዜ አያምልጣችሁ። በዘመናችሁ የእውነት ምርጫ ጊዜ አያምልጣችሁ፣ አያምልጣችሁ። ብዙ ሰው አምልጦበታል። አምልጦበት ነው የሚታገለው። የእውነት ምርጫ የለም። በቃ እውነትን አያውቅም፣ እውነትን አያውቅም፣ ረስቶታል። በቃ ዝም ብሎ የሚመላለሰው አለ። ዝም ብሎ እኮ ዝም ብሎ ይወጣል ይገባል። ዝም ብሎ እግዚአብሔር ማሪ ነው፣ እግዚአብሔር ደግ ነው። ለእግዚአብሔር እየፎከረ ይኖራል። በእግዚአብሔር እንጂ የሚፎከረው ለእግዚአብሔር መፎከር አንችልም። እግዚአብሔር ሉዓላዊ ነው፣ ኤልሻዳይ ነው፣ አዶናይ ነው፣ ያህዌ ነው፣ ረሃፋ ነው፣ ሁሉን ቻይ ነው። ኢየሱስ ክብሩን ይውሰድ። በኢየሱስ እንፎክራለን እንጂ ለኢየሱስ አንፎክርም። መፎከሪያችን እንጂ እሱ። ስለዚህ እኔ ሊረዳ አልችልም አለ። የምርጫ ጊዜ አልፏል አለ። ልመርቃችሁ፣ የምርጫችሁ ጊዜ አይለፍባችሁ። የምርጫ ጊዜ አይለፍብኝ።
ሁሉን ከእጄ ወስዶ ወደ ሲኦል አይጣሉኝ። ሁሉን መልካም እርሻ ላይ ዘርቼ በክርስቶስ ኢየሱስ ደም ወደ አብርሃም እቅፍ ወይም ወደ ክርስቶስ መንግስት እግዚአብሔር ያስገባል። እግዚአብሔር ያስገባል። ቃሉ ነው የምለው። ይህን ኢየሱስ ነው የሚናገረው፣ እኔ አይደለሁም። አንዳንድ ቃሎች ተረስተዋል። ይሄ ቃል በስብከት ደረጃ የለም። ሰው ስለሚፈራ፣ እውነቱን ካወቀ ሰው ስለሚነቃ አንሰብክም፣ አይሰብኩም። የሚሰበከው የእግዚአብሔር ልጅ ነህ፣ ትጥሳለህ፣ ትደረምሳለህ፣ አሁን ትወርሳለህ ይባላል። ሰው የለም፣ አእምሮ ዞሯል። ብዙዎች ሸውዶ ሸውዶ ጨርሶታል ህዝቡን። የለም፣ ህዝቡ በቃ ስለሚፈራ ምንም ይሁን ብሎ ሄዶ ይጠጋል። እውነት ነው አርነት የሚያወጣ ይላችሁ። አንድ ሰው ሸምበቆ ተጠግቶ ሸምበቆ ተደግፎ በሰላም መኖር አይችልም፣ ይሰበራል። መደገፊያችን እግዚአብሔር ነው። መደገፊያችን ቃሉ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አምላኬም መታመኛዬ እለዋለሁ። እሱ ከአዳኝ ወጥመድ ያድንሃል። በአጠገብህ ሺህ በቀኝ 10,000 ይወድቃሉ። እግዚአብሔርን ስንታመን የሚወድቅ ጠላት አለ። መደገፊያችን ልዑል ይሁን። ስለዚህ ይህ ሰውዬ የምርጫው ጊዜ፣ ሃሌሉያ፣ የምርጫው ጊዜ አለፈበት። ተዘናጋ፣ ዘነጋ። ነገ ተነገ ወዲያ በሚቀጥለው ዓመት እያለ እያለ ጊዜ አለፈበት፣ አለፈበት፣ አለፈበት። ስለዚህ አብርሃም አንድ ነገር ምለው እንዲህ አለ። አብርሃም ልጄ ሆይ በሕይወት መልካም ሆኗል፣ ተጽናንተሃል። እዚህ ደግሞ ተራ ነው፣ ትሰቃያለህ አለ። ሰውዬ ሀብታም ስለሆነ አይደለም የሚሰቃየው ወዳጆች ሆይ፣ የተሰጠውን እድልና ጊዜ ለዚህ ዓለም ነው የኖረው፣ ለሚጠፋው ዓለም አይመስልም እኮ ምንሞት አይደለ ይመስለናል። ስጋ እኮ መጥፎ ነው። ምንሞት አይመስልም። ሰውን እንድንቅ ያደርጋል። እኔ ሀብታም ነኝ፣ እኔ የተማርኩ ነኝ፣ እኔ ቆንጆ ነኝ፣ እኔ ዘር አለኝ። አፈር አፈር ላይ የማያመጣው አቃቅር የለም። ዛሬ ከኛ አእምሮ በክርስቶስ ደም ተጠርጎ የእግዚአብሔርን ሐሳብ ማሰብ የምንችልበት ሶስትም ይሁን አራት ሰው በዚህ ሐሳብ እግዚአብሔር ይጠቅልለን፣ በዚህ ሐሳብ ይሙላን፣ በዚህ ሐሳብ ያድነን። ዘር ያመጣብን እኮ ወዳጆች ሆይ ኃጢአት ነው። አያችሁ፣ አሁንም በዚህ ዘመን ደግሞ መልኩን ቀይሮ በዚህ ዘመን ደግሞ ዞር ብሎ እንዳይበላን ህዝቡ። ለዚህ ነው ገንዘቡ አልቋል፣ ተበልቶ ተበልቶ ተበልቶ። ብዙዎቻችሁ ታውቃላችሁ። ብዙዎች ከኔ የበለጠ ከኔ በፊት ብዙ ተገልግላችሁ አገልግላችሁ የምታውቁ ናችሁ። ብዙ ተበልቶ ተበልቶ ገንዘቡ አልቋል። ብዙ ተበልቶ ተበልቶ ንብረቱ አልቋል። አሁን የሚያሳዝነው የብዙዎች ቀልብ ተሰርቋል። ገንዘብ አልቋል፣ ንብረት አልቋል፣ ቀልባችን ተሰርቋል። እግዚአብሔር ከቀልባችን ጋር ያርግ። ክፉ ገንዘብ ተሰርቶ ይመጣል፣ ንብረት ተሰርቶ ይመጣል። ቀልቡ የተዘረፈ ትውልድ ምኑም የእንትና ሚስት ያንተና ስሉ አሜን ይላል። የሰው ሚስት እኮ የእንትና መኪና ያንተ ነው አሜን። እግዚአብሔር ስራም አላጣም እንዲህ ሊያደርግ። እዚህ ቦታ ላይ አይታችኋል። የተናገረው እንዲህ ይላል፣ እንዲህ ይላል፣ ሚስቱንም የፈታ ሌላይቱን የሚያገባ ያመነዝራል። ከባሏ የተፋታች ሌላውን የምታገባ ታመነዝራል። 18 እዚህ ላይ አያችሁ። ይሄንን ለማሻሻል እማንቆፍረው ጉድጓድ እማንምሰው ቀዳዳ የለም። ዛሬ ምሕረቱ ያግኘን፣ ዛሬ ልዕልናው ያግኘን። ይሄ የክርስቶስ ድምፅ እኮ ነው የምነግራችሁ። ምናልባት አንድ ቀን እግዚአብሔር ይባርከው ማሙሽ ነግሮኝ ነበር ትላላችሁ። ሴጣን ለዚህ ነው በጀርባችን እንደ አንበሳ የሚዞረው። ዛሬ ቋንጆ ይቆረጥ፣ ቋንጆ ይቆረጥ። ይዞራል። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁ ምን ይላል? ይዞራል። ኃጢአተኞች ይችን ቦታ ለማስተካከል የማይቆፍሩት ጉድጓድ፣ የማይወጡት ተራራ፣ የማይወርዱት ቁልቁለት የለም። ይሄ ነገር የሚሻሻለው በእውነተኛ ንስሐና በጽድቅ በክርስቶስ በመንፈስ ቅዱስ መታረም ብቻ ነው። እመኑ። ይሄን ከነገረ በኋላ ነው ወደዚህ ስቃይ የሚናገረው። ስለዚህ ይህ ሰውዬ የማይዳንበት ሲደርስ ምን ይሻላል ሲል እንዲህ አለ፣ ልጅ ሆይ አንተ ወደኛ እንዳትመጣ ወደኛ እንዳትሻገር እኛም ወደ አንተ እንዳንመጣ እንዳንሻገር መልእክተኛ ልከህ ወደኛ እንዳይመጣ መልእክተኛ ልከህ ወደ አንተ እንዳይሄድ በእኛና በአንተ መካከል በእኛና በእናንተ መካከል ትልቅ ገደል ተራምዶ የማይዘለቅ አለ፣ ሄዶ የማይደረስ አለ። ለምን? የአብርሃም እቅፍ የመንግስተ ሰማይ ምሳሌ ነው። ሲኦል ሲኦል ነው። እንግዲህ እንዴት ይቻላል? አያችሁ፣ ፍርድ አንድ ቀን ነው። ዛሬ በጌታዬ በአምላኬ በኢየሱስ ደም በመስቀል ላይ በደም ባዳነን ባፈቀረን በፍቅር አይኖቹ በተቸነከረው እጁ ዛሬ ካለንበት ለሱ ካልተመቸንበት ነገር እግዚአብሔር ያውጣል። ለሱ ያብቃን፣ ለክብር ያብቃን፣ ለሞገስ ያብቃን። ከዚህ ውስጥ አንዲት የተቀባች እህት፣ አንድ የተቀባ ሰው ለክብር ዛሬ እግዚአብሔር ያውጣው፣ ለክብር ያውጣው። ወገኖቼ የሚፈረድብን ለብቻችን ነው። ኢየሱስ ክርስቶስ ጌታ ነው። አያችሁ። ስለዚህ ዛሬ ያድነናል ብለን ዛሬ የኔ ነው ብለን ያልናቸው የሉ። ብዙ የወደድናቸውን አላጣንም እንደ ወዳጆች ሆይ የሚሞቱ የማይመስሉ እንደ ብረት የጠነከሩ ገንዘባቸው እንኳን እነሱን ሰዎችን እንኳን መግዛት መግደል ማዳን አገርን ቤትን መገንባት የሚችል እኮ ሞት የሚባል ጀግና ወስዷቸዋል። ሞት እውነተኛ ፈራጅ ነው። ሞት ለሰው ልጅ ሁሉ መሻገሪያ ድልድይ ነው። ድልድዩ ግን ከተሻገርን በኋላ ሁለት መሄጃ አለ። አንደኛው የዘላለም እሳት ትሉ ወደማይሞትበት እሳቱ ወደማይጠፋበት ከስቃይ ወደ ስቃይ በዚህ እሰቃያለሁ አለ ይሄ ሰው። አንደኛው ደግሞ የዘላለም እረፍት፣ የዘላለም ደስታ፣ የዘላለም ተድላ የናፈቅሽውን የናፈቅነውን ጌታ የምናይበት ነው። ሃሌሉያ! ክብር ለኢየሱስ ብቻ ይሁን። አሜን ይባላል ወዳጆች፣ አሜን በሉ። ሃሌሉያ! እንግዳውስ እንደ እግዚአብሔር ሰው ጠይቃችሁ የት ናችሁ? ራሳችሁን check አድርጉ። Check የምንደራረገው ለምን እንደው ታውቃላችሁ? እኛ አገር አለን፣ እኛ አባት አለን፣ እኛ ሊወስደን የሚመጣ ጌታ አለ፣ እኛ የምንጠብቀው ሙሽራ አለ፣ እኛ የሚጠብቀን ሙሽራ አለ፣ እኛ ሊወስደን የሚመጣ ልጆቼ ኃጢአትን አትስሩ ያለን፣ ልጆቼ እመጣለሁ ያለን፣ እናንተ ልጆች እኔ አባት እሆናችኋለሁ ያለን የምር የምንጠብቀው ሙሽራ ኢየሱስ አለ። ለዘላለም ያጨን ኢየሱስ አለ። በደም ቀለበት ያደረገልን ኢየሱስ አለ። በመንፈሱ ያተመን ኢየሱስ አለ። ዋጋ የከፈለልን ኢየሱስ አለ። ቀብዲ ከፍሎ ሄዷል። ይመጣል ሊወስደን ሊያከብረን። ክብር ለሱ ብቻ ይሁን። አሜን። ክብር ለሱ ብቻ ይሁን። ሃሌሉያ። አንድ ነገር እናውቃለን። መቼ ተጠርተን እንደምንሄድ አናውቅም። ሁል ጊዜ እንደምንኖር ነው የምናስበው። ብዙዎችም እንደዛ ነው የሚሉት። ነገር ግን ድንገት ሄደዋል። እኛስ እንደ ባለ አእምሮ ሁል ጊዜ እንዘጋጃለን። አባ ይመጣል፣ ንጉሱ ይመጣል። ይሄ ሰው መሞቱን ቢያቅ፣ ይሄን ችግር ቢያቅ ምን እንደሚሆን ታውቃላችሁ? ሁሉን ነገር ያለውን ሽጦ ኢየሱስን ይከተል ነበር። አልመሰለውም። ልክ እኛ ዛሬ እንደማይመስለን አልመሰለው። እንዳልመሰለው አንድ ቦታ ነብና ጨርሳለሁ። እንዲህ ይላል። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ። ጣቱንም በውሃ ነክሮ አልዓዛርን ላክልኝ ያብርድልኝ አለ። አብርሃምም ልጄ ሆይ አንተ በሕይወት ሳለህ መልካሙን እንደተቀበልክ አስብ፣ አልዓዛር እንዲሁ ደግሞ ክፉን ተቀብሏል። አሁን ግን እርሱ በዚህ መጽናናት፣ አንተ ደግሞ በዛ ስቃይ ውስጥ አለ ካለ በኋላ እንዲህ ይላል። ከዚህ ሁሉ ጋርም አለና እኛ ወደ አንተ የምናልፍበት መንገድ የለም። አንተም ወደ እኛ የምትመጣበት ድልድይ የለም። መሻገር አይቻልም። ማለፍ አይቻልም። አንተም ልትመጣ አትችልም፣ እኛም ልንሄድ አንችልም። ለምን? ትልቅ ገደል፣ በእግዚአብሔር የተሰራ ገደል አለ። አያችሁ፣ አንዳንድ ነገር በህይወታችሁ የፈለጋችሁት ነገር ርቆባችሁ አታውቅም። ይህ ሀብታም በገንዘቡ ቢፈልግ፣ በእውቀቱ ቢፈልግ፣ በስልጣኑ ቢፈልግ አይሆንም፣ አይሆንም፣ አይሆንም። ገደል ተደርጓል አለ። ገደል ሆን ተብሎ የተደረገ ነው። ገደል ተደርጓል። እውነት እየነገርኳችሁ ነው። እውነት አርነት ያወጣል። እውነት ነፃ ያወጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አባት ይረዳናል። አምላክ ይረዳናል። አያችሁ፣ የእግዚአብሔር እውነተኛ ቃል፣ ኃይል ያለው ቃል፣ ሰዎችን የሚያንጽ ቃል ስናመጣ ኔትወርክ ይታገላል። ብዙ ሰዎች ገብቶ አይከታተሉም። ለምን? ነፃ ይወጣሉ፣ ይድናሉ። ሰው አየር በንፋስ ተሞልቷል። ያንን ሽሮ ይህን እውነትን ቃል ስለምንከት ሰዎች እንዳይመጡ ይይዛል፣ እጅ እግርን ይይዛል። ዛሬ የክፉ እጅ ዛሬ ከዘመናችሁ ላይ፣ ከስማችሁ ላይ፣ ከእህሏችሁ፣ ከስም አድራሻችሁ ላይ በእግዚአብሔር ስም የተቋረጠ ይሁን። በእግዚአብሔር ስም የፈረሰ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንዲህ አለ፣ እንዲህ ይላል። እርሱም እንኪያስ አባቴ ሆይ ወደ አባቴ ቤት እንድትሰደው፣ ወደ አባቴ ቤት ገባው። አያችሁ፣ ገባው። ምን አለ አንድ እድል ቢኖረኝ። ይህ ሰው ምንድን ነው የምትፈልገው ሄደ ቢባል እንደሄድኩ ጌታ ነው የሚቀበለው ነው የሚለው። እንደሄድኩ ሁሉን ሽጬ ለድሃ እሰጣለሁ ነው የሚለው። የእሱ ምዕራፍ ሲዘጋ ያለው ነገር በጣም ያሳዝናል፣ በጣም ያሳዝናል። እንኪያስ አለ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች አሉኝ፣ እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ አለ። አያችሁ፣ ወንጌል ማለት ለሌላ መኖር ነው፣ ለእውነት መኖር ነው። ወደዚህ ስፍራ እንዳይመጡ፣ እኔ እየተሰቃየሁ ነው ወንድማቸው፣ እኔ ያየሁትን እንዳያዩ፣ እኔ የሞትኩትን ሞት እንዳይሞቱ፣ እባክህ እባክህ እንዳይመጡ ይመሰክርላቸዋል አለው። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱን ይስሙ አለ። እርሱም አይደለም አብርሃም አባቴ ሆይ፣ ነገር ግን ከሙታን አንዱ ሄዶ ነው፣ እየቀለደ ኖሯል። አያችሁ፣ አንዳንዶች በዚህ ምድር ላይ እንዲህ ነው የሚለው፣ እባክህ ማን አይቷል መንግስተ ሰማያት፣ እባክህ ችግር የለም፣ ዋናው በንስሐ። ንስሐን ሳሙና ያደረገ ብዙ ሰው አለ። ንስሐን ሻወር ያደረገ ብዙ ሰው አለ። እንዳትሞኝ፣ እንደ ወንድም እነግርሃለሁ። ብዙ ጊዜ ተዘልፎ አንገቱን ያደነደነ እሱ ይሰበራል ይላል መጽሐፍ። ዛሬ የክርስቶስ ደም ዋስትናችሁ ሆኖ የኃጢአት ደጅና የጨለማ ደጅ በሕይወታችሁ ላያገኛችሁ እናንተን ስቶ መንገዳችሁን ስቶ ወደ ጥልቅ ይውረድ። የቀረ ዘመናችሁ እግዚአብሔርን የምታስደስቱበት፣ እግዚአብሔርን የምናስደስትበት ይሁንልን። እኔ ብዙ ቦታ ሶስት አራት ቦታ ነው ዛሬ ልንማማር፣ እንደውም ስለናፈቃችሁኝ፣ ሳምንትም አሞኝ ስለነበረ ስለናፈቃችሁኝ ሶስት አራት ቦታ፣ አንደኛው ቦታ በጣም የሚገርም ስለ ዳንኤል ነበረ ልናወራ የነበረው። ሁለተኛው ቦታ ደግሞ ስለ እስራኤል ሕዝብ ነበረ፣ ትንቢተ ኢሳያስ ምዕራፍ 42። ይህም ቦታ መንፈስ ቅዱስ ተንበርክኬ ለዚህ ጉባኤ እየጸለይኩ ይህም ቦታ አምጥቶ ዘረገፈው። እንግዲያውስ በሆነ ሰው ቤት ዛሬ ምሕረት ሆኗል። አሜን በሏ። እንግዲያውስ በሆነ ሰው ቤት ዛሬ ክብር ሆኗል። እንግዲያውስ ለሆነ ሰው መፈታት ሆኗል። የሆነ ሰው የተበዘበዘ፣ የሆነ ሰው የተዘረፈ፣ የሆነ ሰው አቅጣጫ የሳተ፣ የሆነ ሰው የወደቀ፣ የሆነ ሰው ብቸኛ የሆነ፣ የሆነ ሰው ያዘነ ሰው ዛሬ በዚህ ቃል እውነት ነው እግዚአብሔር ብድግ ያደርገዋል። ለእውነት ብድግ ያደርገዋል። በኃይል ብድግ ያደርገዋል። ይነቃል፣ ይነቃል፣ ያነቃናል። ክብር ለኢየሱስ ይሁን። ይሄ ቃል ዛሬ ያነቃናል፣ ያነቃናል። ከእውነት ጋር እንድንቆም፣ ከጽድቅ ጋር እንድንቆም።
አምስት ወንድሞችን አሉኝ፣ እባክህ ወደዚህ እንዳይመጡ አብርሃም አባት ሆይ። አረ ችግር የለም፣ ሙሴንና ነቢያትን ይስሙ። No, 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 no፣ ሙሴና ነቢያት አይደለም፣ ከነዚህ አንዱ ሂድ አለ። እርሱ አይደለም አብርሃም አባት ሆይ፣ ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳን አንድስ ቢነሳ አያምኑምና አለ። አይታችኋል። ብዙ ሰው ታሞ የተነሳ ፈጣሪውን ረሳ እንደሚባል ብዙ ነገር እግዚአብሔር ስንት ጊዜ ይቅር አለን፣ ስንት ጊዜ ማረን፣ ስንት ጊዜ ነፃ ወጣን። ሃሌሉያ! እግዚአብሔር በዚህ በረከት በእውነት ይባርካችሁ። ጌታ ይባረክ። የምሕረት ዝናብ የቆሸሸውን ልብስ ሳሙናና ውሃ ያጸዳል። የቆሸሸውን ነፍስና መንፈስ የኢየሱስ ክርስቶስ ስጋና የክርስቶስ ደምና መንፈስ ያጸናል፣ ይጠበን፣ ያጽዳል፣ ፍጹም ነፃ ያወጣል። በዚህ ባረኳችሁ። ዘራችሁ ከፀጉራችሁ አንድ ዘለላ እንኳን ያለ ቦታ አትውደቅ። ተራ ሰፈር ለእናንተ እድል ፋንታችሁ አይሁን። ውድቀት እድል ፋንታችሁ አይሁን። ውርደት እድል ፋንታችሁ አይሁን። ኪሳራ እድል ፋንታችሁ አይሁን። በእግዚአብሔር ልጅ በኢየሱስ ስም ጸልያለሁ።